በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁ እንድትወጡ እንጠይቃለን።
እንኳን ለሊቀ መላእክት ለቅዱስ ሩፋኤል ወርሃዊ የመታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሊቀ መላእክት የቅዱስ ሩፋኤል ድርሳኑን እናሰማለን። በስም በግብር ሶስት ሲሆኑ በባህሪ በሕልውና ግን አንድ አምላክ በማለት በአብ በወልድ በመንፈስ ቅዱስ ስም መስከረም 13 የሚነበብ የሚጸለይ የሊቀ መላእክት የቅዱስ ሩፋኤል ድርሳን እንናገራለን። በረከቱ ከሁላችንም ጋር ይኑር ለዘላለሙ አሜን። መንፈስ ቅዱስን የተመላ ክቡር የሚሆን የቁስጥንጥንያ ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ የእግዚአብሔር ወዳጆች በሆኑ ለንጉሥ ቴዎዶሲዮስ ልጆች በአኖሪዎስና በአርቃዲዎስ ዘመን ስለ ገናናው ሊቀ መላእክት ቅዱስ ሩፋኤል ክብር አሰምቶ ተናገረ። እንዲሁም በቀደመችው የቀናች መንገድ በሚጓዙ እግዚአብሔርን በመፍራትም በጸኑ ፍጥረት ዙሪያ ተገኝቶ ከጠላት ዲያብሎስ እጅ የሚጠብቃቸው ይህ ሊቀ መላእክት ቅዱስ ሩፋኤል ነው። ነቢይ ዳዊት የእግዚአብሔር መልአክ በሚፈሩት ዙሪያ ይከትማል ያድናቸውማል ብሎ በመዝሙሩ ተናግሯልና። ይህን የተናገረ ቅዱስ ዮሐንስ አፈወርቅም የታመነ በምግባሩም እውነተኛ ነው። የክርስቶስን መንጋ በርኅራኄና በሰላም በፍቅርና በቀናች ሃይማኖት ይጠብቅ ዘንድ 150 አበው ሊቃውንት ሊቀ ጳጳስነት ለምነው ሾሙት። እርሱም መንፈሳዊ ትምህርትን አብዝቶ የተማረ ስሙም በሁሉ ዘንድ የተመሰገነ አድሎ የሌለበት ወርቅንም ብርንም ቢሆን የዚህን ዓለም ክብር አይወድም፣ ከግሪክ ጠቢባን ይልቅ ጥበበኛና አስተዋይ ነበር እንጂ። ስለዚህም የእግዚአብሔርን ሥራ የሚናገሩ ብዙ ድርሳናትን ተናገረ። በዚህ መጽሐፍ የተጻፈውን ሊቀ መላእክት ቅዱስ ሩፋኤል በአምላኩ በእግዚአብሔር ኃይል ያደረገውን ድንቅ ሥራ መሰከረ። ሊቀ መላእክት ቅዱስ ሩፋኤልም በአገልግሎት ሕይወቱ ሁሉ ይራዳው ነበር። ሐዋርያው ቅዱስ ጳውሎስ እንደተናገረ የዘላለም ሕይወትን ይወርሱ ዘንድ የተገባቸው የልዑል እግዚአብሔር ወዳጆች ጻድቃንን ያገለግሉ ዘንድ መላእክት ተፈጥረዋልና። ወደ ፈጣሪያቸው እግዚአብሔርም ሳያቋርጡ ዘወትር ስለ ሰው ልጆች ይለምናሉ። በሰማያት የሚኖር የአብንም ገጽ ዘወትር ያያሉ። ንስሐ ስለሚገባ አንድ ኃጥእም በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል። እግዚአብሔር ቅዱሳን መላእክትን ሁሉ ስለዚህ ነገር ፈጥሯቸዋልና። እግዚአብሔርም ምግባቸው እርሱ ማመስገን መጠጣቸውም የእርሱ ፍቅር የሆነላቸው መላእክትን የፈጠረ እነርሱም ጾታ የላቸውም። በምስጋናቸውም ጊዜ በአብና በወልድ በመንፈስ ቅዱስ መንበር ዙሪያ እንደ ቅጠል እየረገፉ ወድቀው በመስገድ የጌትነት ምስጋና ሰማይና ምድርን የመላ ፍጹም አሸናፊ እግዚአብሔር ሆይ ልዩ ክቡር ምስጉን ነህ ይላሉ። ከመላእክት መልካቸው እየራሳቸው ይሆናሉ። ቁመቱ ከምድር እስከ ሰማይ የሚደርስ አለ። በክንፎቻቸው አንዲት ሀገርን መጋረድ የሚቻላቸው አሉ። ግርማቸው ታላላቅ ተራሮችን የሚያህል መላእክት አሉ። ሁለንተናቸው በዓይን የተመሉ አሉ። ክንፋቸው ስድስት ልብሳቸው እሳት የሆነላቸው መላእክት አሉ። ዳግመኛ መባረክትን የታጠቁ በነፋሳት የሚጓዙ ደመናትን የተጎናጸፉ መላእክት አሉ። እግሮቻቸው የእሳት አምድ የሆኑላቸው በክንፎቻቸው ውቅያኖስን የሚያነዱ ነጎድጓድን የሚወረውሩ አሉ። ከእግዚአብሔር በቀር የመላእክት ተፈጥሮን የሚያውቅ ማንም የለም። የነገድ ስማቸውም አጋዕዝት፣ ኃይላት፣ ስልጣናት፣ ሊቃናትና መናብርት፣ መኳንንትና አርባብ፣ ኪሩቤልና ሱራፌል፣ አእላፍም ድርገታትም ተብለው ይታወቃሉ። አለቆቻቸው 10 ናቸው። እሊህም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳክያል፣ ቅዱስ ሰላትያል፣ ቅዱስ አናንያል ናቸው። እሊህ ነገደ መላእክትም ለዘላለም በሰማያት ሕያዋን ሆነው ይኖሩ ዘንድ እግዚአብሔር ወሰናቸው። ነገር ግን እግዚአብሔር በጠራቸው ጊዜ ፈቃዱን ለመፈጸም እሊህ መላእክት እስከ ጽርሐ አርያም ይወጣሉ። በላካቸውም ጊዜ የፍጥረት ሁሉ ወሰን እስከሆናቸው ጨለማይቱ የባርባሮስ ስፍራ ድረስ ይወርዳሉ። ተመልሰውም ብቻውን የነበረ ያለና የሚኖር በአገዛዝ ላይ ሁሉ ስልጣን ያለው እርሱን ከማመስገን በቀር በሽታም ሞትም ቢሆን ሐዘንም ቢሆን ወደሌለበት ቦታቸው ይገባሉ። እግዚአብሔር ከሊቀ መላእክት ሩፋኤል ሰራዊት መርጦ በመንበሩ ዙሪያ አቆማቸው። ከእሳት ወርቅ የተሰራ ጽናዎች የሚያንጸባርቅ የብርሃን አክሊል አንጓቸው፣ ብርሃን የሆነ ዘንግንም ሰጣቸው። መልኩ መብረቅ የሆነ የክህነት ልብስን አለበሳቸው። ከማዕጠንታቸው ምስጋና የተመላ መዓዛው ደስ የሚያሰኝ ዕጣን ይወጣል። እግዚአብሔርም ማዕጠንቶቻችሁን የቅዱሳን ሁሉ ጸሎት ወደ እኔ ይቀርብ ዘንድ ይደረግላችሁ አላቸው። ከልዑል እግዚአብሔር ዘንድ የሰው ልጆችን ሁሉ ኃጢአት በመለመን ይቅርታን ማሰጠት ለሊቀ መላእክት ቅዱስ ሚካኤል ሦስቱ ወጣቶች ሲድራቅና ሚሳቅ አብድናም ከእሳት ላዳናቸው ለሊቀ መላእክት ቅዱስ ገብርኤል ብስራት እንደተሰጣቸው ከታላላቆቹ ሊቀ መላእክት አንደኛው በማዕረጉም ከነርሱ ሶስተኛ ለሆነ ለሊቀ መላእክት ቅዱስ ሩፋኤል የሴቶችን ማኅፀን ይፈታ ዘንድ ስልጣን ተሰጥቶታል። ከአምላካችን እግዚአብሔር ታዞም የአባታችን የአብርሃም የሆነች የእናታችን ሳራን ማኅፀን የፈታ እርሱ ነው። እግዚአብሔር አባታችን አብርሃምን አይዞህ አትፍራ፣ እኔ አጸናሃለሁ፣ ባለጸጋም አደርግሃለሁ፣ ከእኔ የምታገኘው ዋጋ ብዙ ነው ብሎ በተናገረ ጊዜ አብርሃምም አቤቱ ጌታዬ ሆይ የምትሰጠኝ ምንድነው? ልጅ ሳልወልድ ሞታለሁ። ከዘመዴ ወገን የተወለደ የደማስቆ ሰው የሚሆን ይህ የማሴቅ ልጅ ኢያዕብር ይወርስብኛል፣ ልጅ አልሰጠኸኝምና አለው። ያን ጊዜ የእግዚአብሔር ቃል ወደ አብርሃም መጣ፣ እንዲህም አለው፦ ከአብራክ የተወለደ ልጅህ እንጂ ይህ ኢያዕብርስ አይወርስህም። ወደ ውጭም አውጥቶ ቀና ብለህ ተመልከት፣ መቁጠር ከተቻለ ከዋክብትን ቁጠር፣ እንኪያስ ዘርህን እንዲሁ አበዛዋለሁ፣ ከነዓንን እሰጥህ ዘንድ ከከለዳውያን ያወጣሁህ እኔ ፈጣሪህ እግዚአብሔር ነኝ አለው። የአባታችን የአብርሃም ሚስት ሳራም ልጅ መውለድን እግዚአብሔር ከለከለኝ እያለች ታዝን ትተክዝ ነበር። እግዚአብሔር ለአባታችን አብርሃም እነሆ ቃል ኪዳኔን በአንተና በእኔ መካከል አጸናለሁ፣ የብዙ ወገኖች አባት ትሆናለህ፣ ፈጽሜም አበዛሃለሁ፣ ሕዝቡ ነገስታቱ ካንተ እንዲወለዱ አደርጋለሁ ሲል ቃል ኪዳን ሰጠው።
አብርሃምም በእግዚአብሔር ፊት በግንባሩ ወድቆ ሰገደ። በልቡም እኔ 100 ዓመት ሚስቴ ሳራ ደግሞ 99 ዓመት ሆኖናል፣ እንወልድ ዘንድ ይቻለናልን ሲል ተጠራጠረ። እግዚአብሔርም የአብርሃምን ቅንነት ተመልክቶ ሚስት ሳራ ወዴት ናት አለው። በድንኳኑ ውስጥ አለች አለ። እግዚአብሔርም እንደ ዛሬ በረድኤት ወደ አንተ ተመልሼ በመጣሁ ጊዜ ሳራ ልጅ ትወልዳለች አለ። ሳራም ከባሏ አብርሃም ኋላ ቆማ ሳለች እግዚአብሔር የተናገረውን ሰምታ ገና ነኝ ባሌስ አላረጀምን ስትል ተጠራጥራ ሳቀች። አብርሃምና ሳራ የጎልማስነታቸው ዘመን አልፎ ፈጽመው አርጅተው ሳራም ልማደ አንስት ትቷት ነበርና እናታችን ሳራ የሳቀች ለዚህ ነው። እግዚአብሔር እናታችን ሳራን እመኝብኝ እንጂ ለምን ትጠራጠሪያለሽ? ለወዳጄ ለአብርሃም የማደርገውን ታያለሽ። በአንቺ ደግነት ሕዝብ ብዙ ወገን አደርገዋለሁ፣ አሕዛብ ሁሉ በእርሱ ይባረካሉ። ስለምንስ እነሆ እኔ አርጅቻለሁ እወልድ ዘንድ ይቻለኛልን ትያለሽ? በእውኑ ካረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አላት። ከዚያም ወራት በኋላ ለአባታችን አብርሃም ቃል ኪዳንን እንደሰጠው መዓቱ የራቀ ቸርነቱ የበዛ እውነተኛ አምላክ እግዚአብሔር እናታችን ሳራን ያስባት ዘንድ ወደደ። ከብላቴናነቷ ጀምሮ እስከ 99 ዓመቷ ድረስ የተዘጋ የእናታችን ሳራን ማኅፀን ይከፍት ዘንድ ሊቀ መላእክት ቅዱስ ሩፋኤል ላከው። በከበረ ሊቀ መላእክት ቅዱስ ሩፋኤል ፈታሔ ማኅፀንነትም እግዚአብሔር ፈቅዶላት በእርጅናዋ ወራት ጸንሳ ወለደች። አብርሃምም እናታችን ሳራ የወለደችለት ልጁን ይስሐቅ ብሎ ጠራው። የቁስጥንጥንያው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ በአብና በወልድ በመንፈስ ቅዱስ መንበር ዙሪያ የሚቆሙ ስልጣናት የተሰኙ መላእክት አለቃ የሆነ የቅዱስ ሩፋኤልን ገናናነት ነገረን። ለነገሥት አኖሪዎስና አርቃዲዎስ ሊቀ መላእክት ቅዱስ ሩፋኤል የእግዚአብሔር ወዳጅ ለነበረ አባታቸው ንጉሥ ቴዎዶሲዎስና ለወዳጁ ዲዮናስዮስ ያደረገላቸውንም ነገራቸው። በየወሩ 13 ቀን ይልቁንም ጳጉሜን በተባለች ታናሽ ወር ሶስተኛ ቀን ካደረጋቸው ታላላቅ ተአምራት የተነሳ የሊቀ መላእክት ቅዱስ ገብርኤልን በዓል ያከብሩ ዘንድ አዘዛቸው። ቅዱስ ዮሐንስ አፈወርቅም ለአኖሪዎስ ለአርቃዲዎስ የተወደዳችሁ ወንድሞች ሆይ የአምላክነቱን ገናናነት እናስረዳ ዘንድ በፍጹም ደስታ ወደ ምሕረት መገኛ ወደ እግዚአብሔር አብ በጨለማ ውስጥ ላሉትም ብርሃን በሆነ ወደ ልጁ ኢየሱስ ክርስቶስ ድሆችን ረዳት ወደሆነ እግዚአብሔር መንፈስ ቅዱስም ቅረቡ። ቅድስት ወንጌል ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ትላለችና። ነቢይ ዳዊትም ወንድሞች በአንድነት ሲኖሩ ፈጽሞ መልካም እንዳለ ድሃን ከምድር የሚያነሳ ችግረኛውን ከታላላቆች ጋር ያኖረው ከመሬት ከፍ የማያደርገው እግዚአብሔር በዚያ የሊቀ መላእክት ቅዱስ ሩፋኤልን በረከትና ዘላለማዊ ሕይወትን ሊያድለን ፈቅዷልና። የፈታሔ ማኅፀን ቅዱስ ሩፋኤል በረከትን ከልዑል እግዚአብሔር እንቀበል ዘንድ በአንድነት መኖር ይገባናል። ነቢይ ዳዊት ለሚፈሩት የእግዚአብሔር መልአክ በዙሪያቸው ሰፍሮ ያድናቸዋል እንዳለ በሌላ የመዝሙሩ ምዕራፍም መላእክቱን በጎዳና ሁሉ ይጠብቁ፣ እግርህንም እንዳትሰናከል በእጆቻቸው ይደግፉ ዘንድ ስለ አንተ ያዝልሃል ብሎ እንደተናገረ በቅዱስ ሩፋኤል አማላጅነት አባታቸው ቴዎዶሲዎስ ከግንብ ሰራተኝነት እንደምን ንጉሥ እንደሆነ ለእነዚህ ነገሥት አኖሪዎስና አርቃዲዎስ ያስረዳቸው ጀመር። ሊቀ መላእክት ቅዱስ ሩፋኤል በሰማያውያን ሰራዊት ከሁሉም ሊቃነ መላእክት አንዱን ሶስተኛው ነውና እንደ ነቢዩ ቃልም አማላጅነቱን የሚታመኑ ሰላምና ጤናን ያገኙ መንግሥተ ሰማያትንም ይወርሳሉ። ወደ ፈጣሪውም እግዚአብሔር እሱ ይለምናል። ለሶምሶን ብርታትን ኃይልን የሰጠው ነቢይ ዮናስን ያዳነው በጎ ልጅን ትወልድ ዘንድ ርኩስ መንፈስ ከእርሷ አስወግዶ ወለተ ራጉኤልን የፈወሳት እርሱ ነው። ልዑላኑን በሚገዛ ለልዑል እግዚአብሔር ፈቃድ መናብርት የተሰኙ መላእክት አለቃ የሆነ ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ጋር ይሁን። ቅድስት ሀገራችን ኢትዮጵያንም ከክፉ ጠላት በየጊዜውና በየሰዓቱ ሁሉ ይጠብቅልን፣ ዛሬም ዘወትርም ለዘላለሙ አሜን። ጸሎቱና በረከቱ ለዘላለም ከሁላችን ጋር ይደርብንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር። በአንዲት ዕለት ከባህሩ ዳርቻ ባለች ቤተ ክርስቲያን አጠገብ ብዙዎች ወንዶችና ሴቶች ተሰብስበው ልጆችም ከወላጆቻቸው ርቀው እየተጫወቱ ሳሉ አንገቱ እንደ ግመል አንገት የረዘመ ትልቅ አውሬ ዘንዶ ወጣ። ከልጆቹም መሃል አንዱን ሕፃን ይዞ ወደ ባህር ገባ። ሕዝቡም ከልባቸው አንዱ ለአንዱ ይህ ሕፃን ሞቷል፣ እንግዲህ ወዲህ ሳይተርፍም ተባባሉ። ነገር ግን ከአንድ ሰዓት በኋላ ዘንዶ ተመልሶ ከባህር ወጥቶ ታየ። ሕፃኑም ይህ የሚያስፈራ ዘንዶ ፈጽሞ ሳይነካው ከባህር ወጣ። ዘንዶው ግን አልቆየም፣ እንደ አክርማ ተሰነጠቀ እንጂ የሚያስፈራ በድኑን ያዩ ዘንድ ሁሉም ወደ ሞተው ዘንዶ ተጠጉ። እናቱ ግን ታላቅ ባህር ነበረችና ለልጄ እያለች እያለቀሰች መጣች። ልጇንም በጤና አገኘችው። አንስታም አቅፋ ጠየቀችው። ክንፎች ያሉት አንድ ብሩህ መልአክ መጥቶ አንስቶና አቅፎ እርሷ ወዳለችበት ወደዚያ ስፍራ እንዳመጣው ነገራት። ጌታችን ኢየሱስ ክርስቶስ በቅዱስ ወንጌሉ እውነት እላችኋለሁ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ዋጋውን አያጣም ብሎ እንደተናገረ የሊቀ መላእክት ቅዱስ ሩፋኤልንም በዓል በየወሩ በ13 ቀን ለነዳያንና ለተቸገሩ የምትዘክር ይህቺ ሴትም የምትታመነውንና ጧትም ማታም የምትማጸነው ቅዱስ ሩፋኤል ልጇን ወደ እግዚአብሔር ለምኖ አማላጅነቱ እንዳዳነው ተረዳች። ከዚያ ሰዓት ጀምሮ የቅዱስ ሩፋኤል ቤተ ክርስቲያን አገልጋይ ሆነች። የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን። ዳግመኛም ቅዱስ አባት ሊቀ ጳጳሳት ዮሐንስ አፈወርቅ እንዲህ ይለናል። ጌታችን ኢየሱስ ክርስቶስ ሂዱና ወንጌልን አስተምሩ፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎናልና ወንጌልን ለማስተማር ስንጓዝ በባህር ደሴት ውስጥ ከአንዲት ቤተ ክርስቲያን አጠገብ ትንሽ ዋሻ አገኘን። ወደ ውስጧም በገባን ጊዜ ብሉያትና ሐዲሳት መጽሐፍትን የዓለም ፍጻሜ የሚናገሩ ሌሎች መጽሐፍትንም አገኘን። የመጽሐፍቱ ትርጓሜንም ስንመረምር በቀደሙ ቅዱሳን አባቶቻችን ስለ ሰባቱ ሊቃነ መላእክት የተጻፈ ጽሑፍ አገኘው። የታላቁ ክቡር መልአከ እግዚአብሔር ቅዱስ ሩፋኤል ገናናነት ስለ ሹመቱ ከሚናገር ምዕራፍም አነበብሁ። መጽሐፉም እንዲህ ይላል። ሐዋርያው ቅዱስ ፊልጶስ ወደ መምህሩና ወደ ፈጣሪው ኢየሱስ ክርስቶስ ቀርቦ እኔና ወንድሞች ሐዋርያት ሁላችን እነሆ አንተ በእውነት የባሕርይ አምላክ እንደሆንክ በባሕርም በየብስም ያለውን ሁሉ እንደፈጠርህ እናምናለን። የመላእክትን ክብር ይልቁንም አንተ በቸርነትህ ከፍ ያደረግከው የመልእክተኛ ቅዱስ ሩፋኤልን ነገር ትነግረን ዘንድ እለምንሃለሁ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጄ ፊልጶስ ሆይ ሁላችሁን ስለወደድኳችሁ እነግራችኋለሁ። ቀድሞም አብን አሳየንና ይበቃናል ብለህ ጠይቀኸኝ እኔንም እኔን ያየ አብን አየ ብዬ ነበር አለው። ጌታችን ኢየሱስ ክርስቶስ እንዲህ በነገረው ጊዜም ሦስቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤልም ከእሳታውያን ሰራዊቶቻቸው ጋራ በጌታችን በኢየሱስ ክርስቶስ ትእዛዝ በታላቅ ክብር ከሰማይ ወረዱ። ለጌታችን ኢየሱስ ክርስቶስም አቤቱ ፈጣሪያችን ኢየሱስ ክርስቶስ ሆይ ከሰማያዊ አባትህ ከአብ ከባሕርይ ሕይወትህ ከመንፈስ ቅዱስ ጋር ምስጋና ለአንተ ይገባል እያሉ ሰገዱለት። ቅዱስ ፊልጶስና ሁላቸው ሐዋርያት እሊህ ሊቃነ መላእክት ባዩ ጊዜ ታላቅ ፍርሃትን ፈሩ። ጌታችን ኢየሱስ ክርስቶስ ግን ያን ጊዜ አረጋግቷቸው ከእነርሱ ተሰወረ። ሐዋርያትና ቅዱስ ፊልጶስም ወዲያና ወዲህ ተመልክተው መላእክትና ሰው አንድ ወገን ሆነው የፍጥረታቸውን የአኗኗራቸውን ነገር ይነጋገሩ ዘንድ ጌታ ኢየሱስ ክርስቶስ ፈቃዱ እንደሆነም አወቁ። ታላቁ መልአክ ቅዱስ ሩፋኤልም ያን ጊዜ ሐዋርያ ቅዱስ ፊልጶስን ስለ እኔና ስለ ወንድሞች ሊቃነ መላእክት ታውቅ ዘንድ ወድሃልና የሹመቴን መጠን እንድነግርህ ጆሮህን ወደ እኔ አዘንብለህ ቃሌን አድምጥ። በሹመት ክብር ሚካኤል ቀዳሚ ነው። ስሙም አዛኝና እንደ እግዚአብሔር ያለ ማን ነው የሚል ነው። ሁለተኛውም ገብርኤል ነው። የጌታችን የኢየሱስ ክርስቶስን ከመቤታችን ከቅድስት ድንግል ማርያም መወለዱን ስላበሰረ የስሙ ትርጓሜ ሰውና መላእክት ማለት ነው። እኔም ሩፋኤል የተባልኩ መልአክ ከእነርሱ ሶስተኛ ነኝ። የስሜ ትርጓሜም ደስ የሚያሰኝ የአምላክ ፈውስ ማለት ነው። ከእኛም በመከተል እንደኛ ያሉ ሊቃነ መላእክት አሉ። እኛ ሰባታችን ሊቃነ መላእክትም እናገለግለው ዘንድ እግዚአብሔር ፈጥሮናል። ሁላቸው ሰዎች ከኃጢአታቸው ይመለሱ ዘንድ በበደላቸውም እንዳይጠፉ እንማልዳለን። እንደ ወንድሞች ሊቃነ መላእክት እኔንም እሳታውያን መናብርት ሰራዊተ መላእክቱ ላይ አለቃ አድርጎ ሾሞኛልና ቸር አምላኬ እግዚአብሔርን አመሰግነዋለሁ። በእውነት ከዙፋኑ በሚፈሰው የመላእክት ምስጋና መሃል በተቀበልኩት ቃል ኪዳን ማኅፀንን የምፈታ እኔ ሩፋኤል ነኝ። የሕይወት ዛፍ ፍሬዎችን ለቅዱስ ፈጣሪ ስም ለሚያምኑ ሁሉ ደጎች ከአማጽያን ኃጥአንም ከጻድቃን በሚለዩበት የፍርድ ቀን በእጅ እሰጣቸው ዘንድ እግዚአብሔር የሚያዘኝ እኔ ሩፋኤል ነኝ። ከደጋጎች አንዱ በምድር ላይ ለተቸገረ ሰው በጎ ነገርን ቢያደርግ፣ ለተራበ የራራውን፣ የኔን ነገር የሚናገር መጽሐፉን የጻፈውንም የተረጎመውንም በቅዱስ ወንጌል እናንተን የተቀበለ እኔን ተቀበለ፣ ከእሊህ ታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃን ስንኳ ያጠጣ ዋጋውን አያጣም እንደተባለ፣ በእኔ ስም ስለ ቅዱስ ፈጣሪ ቃል ብለው የተቸገሩትን የረዳ በሰማያት በእጅ ያሉትን መዛግብት በእግዚአብሔር ትእዛዝ የምከፍትለት እኔ ሩፋኤል ነኝ። ዳግመኛ መዓዛቸው ያማረ ፍሬዎችን በገዳማት ለሚጋደሉ ቅዱሳን በፈጣሪ እግዚአብሔር ትእዛዝ በእጅ የምሰጥ እኔ ነኝ። በጌታዬ በኢየሱስ ክርስቶስ ስም የሚታመኑትን ተሸክሜ በገነት ከሚፈሱት ከአራቱ የሕይወት ወንዝ ውሃዎች ይጠጡ ዘንድ እወስዳቸዋለሁ። ታላቁ ንጉሥ ጌታዬ እግዚአብሔር ፈጥሮ የሾመኝ ስለዚህ ነገር ነውና። ሐዋርያ ፊልጶስ ሆይ አትፍራ፣ ጽና፣ ጌታ ኢየሱስ ክርስቶስ ቅዱስ ወንጌልንም ስበክ። እኔም ሩፋኤል ከወንድሞቼ መላእክት ጋራ ከአንተ ጋራ ነኝ። አንተና ወንድሞች ሐዋርያት ሁላችሁ ጉዟችሁ እንዳይሰናከል እኛ ታዘናልና። የሚጋደሉ ሰማዕታትንም ስለ ጌታችን አምላካችን ኢየሱስ ክርስቶስ ስም ሲጋደሉ የማይጠፋ አክሊልን እስኪቀዳጁ ድረስ ፈጽሜ ልተዋቸው እጠብቃቸው ዘንድም ከእግዚአብሔር የታዘዘው እኔ ሩፋኤል ነኝ። በገዳም የሚኖሩ የተመረጡ ቅዱሳንን ገድላቸውንና ተልእኳቸውን እስኪፈጽሙ አጸናቸው ዘንድ የታዘዝሁ የእግዚአብሔር አገልጋይ እኔ ሩፋኤል ነኝ ብሎ ይህንን ሁሉ ለሐዋርያ ቅዱስ ፊልጶስ ከነገረው በኋላ ሊቀ መላእክት ቅዱስ ሩፋኤልና ሁላቸው መላእክት በክብር ወደ ሰማይ አረጉ። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን። ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር። አንድ የቤተ ክርስቲያን ጠባቂ ነበር። በአንዲት ዕለትም በሊቀ መላእክት ቅዱስ ሩፋኤል ስዕል ፊት ሻማ ያበራ ዘንድ በገባ ጊዜ መቅረዙ የደብሩ አገልጋዮች ሳያጥቡት ብዙ ቀን ቆይቷልና ከዘይቱ የተነሳ እጅግ ቆሽሾ አገኘው።
መቅረዙም በወርቅ የተለበጠ ነበር። ይህ የቤተ ክርስቲያን ንዋየ ቅድሳት ጠባቂም ያን መቅረዝ ያጥበው ዘንድ ወደ ባህር ሐይቅ ሄደ። ጉማሬ የመሰለ ቀንድ ያለው ከባህር አራዊት ሁሉ የሚበልጥ አውሬም በባህሩ ውስጥ ነበር። ይህም አውሬ መጥቶ የቤተ ክርስቲያኑን አቃቢ ያዘው፣ ይበላው ዘንድም በእጁ ውስጥ የሻማ ማብሪያውን መቅረዝ ተይዞ እያለ በባህሩ መካከል ወዳለ ደሴት ወሰደው። በባህሩ ዳርቻ ያሉ ዋናተኞች ሁሉ በአውሬው አፍ ተይዞ ያዩት ነበር። በላያቸውም ሐዘንና ፍርሃትም ወረደ። እርስ በርሳቸውም ገና ነው መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል በእርሱ ባይቆጣ ኖሮ ለዚህ ክፉ አውሬ አሳልፎ አልሰጠውም ነበር ተባባሉ። የቅድስት ቤተ ክርስቲያኗን የሚጠብቅ የዚያ ሰው ልጆቹና ዘመዶቹም ፈጥነው ሄደው በእንባና በለቅሶ እየጮሁ ከሚያስፈራ አውሬ አባታቸውን ያድንላቸው ዘንድ ከሊቀ መላእክት ቅዱስ ሩፋኤል ቅድስት ስዕሉ ፊት ቆመው ይለምኑ ይማጸኑ ጀመር። በንጽህናና እግዚአብሔርን በመፍራት የሚያገለግል የዚያን ካህን ጩኸትና ስለ አባታቸው ወደ እርሱ የሚያለቅሱ የልጆቹን ልመናም ከእግዚአብሔር በተሰጠው ስልጣኑ የይቅርታ መልአክ የሆነ ታላቁ ቅዱስ ሩፋኤል ሰምቶ እራራላቸው። ከሰማይ ወርዶ ያረጉም አውሬ ቤተ ክርስቲያኗን ጠባቂ በአፉ ይዞ በውስጧ ወደ ገባበት የባህሩ ደሴት ገባ። ከአውሬም አፍ አቃቢውን አላቀቀው። በእጁ ከነበረው መቅረዝ ጋራ ከባህሩ ደሴት አውጥቶም በባህሩ ወደብ ላይ አኖረው። አቃቢው ምንም ጉዳት አላገኘውም ነበር። የእጁ መቅረዙም ከሊቀ መላእክት ሶስተኛ የሆነ ታላቁ መልአክ ቅዱስ ሩፋኤል እፍ ብሎ ዘይት መላበት። የመቅረዙ መብራትም በራ። አቃቢውም ጤነኛና ደስተኛ ሆኖ ያን መብራት ይዞ ፈጥኖ ወደ ቤተ ክርስቲያን ውስጥ ገባ። በእጁ ከያዘው ከዚህ መብራት በቤተ ክርስቲያን ያለውን መብራት አበራ። ይህንን ተአምር ያዩ ሁሉም የቅዱስ ሩፋኤል አምላክ እግዚአብሔርን ፈጽሞ አመሰገኑት። አቃቢውን ከዚህ ክፉ ነጣቂ አውሬ እንደምን አመለጥክ ሲሉ ጠየቁት። ያ አቃቢም ያ አውሬ በያዘ ጊዜ ከሚያስደነግጥ ማስፈራቱ የተነሳ እንደ በድን ሆኜ ነበር። ወደ ጥልቁ ባህርም ይዞ ወረደኝ። መቅረዙንም በእጄ ነበር። ነገር ግን በድንገት ልብሱ ብርሃን የሆነ በመስቀል ምልክት የተሰራ የብርሃን ዘንግም በእጁ የያዘ የክብር ልብስን የለበሰ ተገለጸ። ለአገልግሎቷ የምትደክምላት ቤተ ክርስቲያን ጠባቂ የእሳታውያን መናብርት መላእክት አለቃቸው እኔ ሩፋኤል ላድንህ መጥቻለሁና አይዞህ አትፍራለኝ። ይህንንም ብሎ የተገለጸልኝ ይህ ገናና መልአክ ቅዱስ ሩፋኤል ከያዘኝ ከዚያ አውሬ የሚያፋጩ ጥርሶቹ አዳነኝ። በዓይኔም አየሁትም። በእጄ የያዝሁትን መቅረዝ እፍ አለው። በእጄ ውስጥ ባለው መቅረዝ ላይም እፍ ባለበት ጊዜ ዘይቱ በመቅረዙ ውስጥ መልቶ በራ ሲል መለሰላቸው። እግዚአብሔርን የሚፈራ የሆነ የዚህን የዋህ አቃቢ ምስክርነት በሰሙ ጊዜም ሕዝብ ሁሉ ደስ ተሰኙ። ይህንን ተአምር በሊቀ መላእክት ቅዱስ ሩፋኤል አማላጅነት የገለጹ ልዑል እግዚአብሔርንም ፈጽሞ አመሰገኑት። ይቅርታው ርኅራሄው የገናናው ሊቀ መላእክት ቅዱስ ሩፋኤል ከሁላችንም ጋር ይሁን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሊቀ መላእክት የቅዱስ ሩፋኤል መልኩን እናሰማለን። ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም ላለው፣ አስቀድሞ ከነፋስና ከእሳት ለተቀነባበረው የተፈጥሮ ባህሪም ሰላም ላለው። ሩፋኤል ሆይ የሦስቱ ነገደ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ተሾመሃል። ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም ላለው።
ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመ ደጋግመ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስ ሰላም ላለው፣ ለስነ መልክ ቁንጮ ሆኖ ለተፈጠረ ራስም ሰላም ላለው። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም ላለው፣ የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ጠራንብትም ሰላም ላለው። ሩፋኤል ሆይ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም ላለው፣ ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም ላለው። ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆነ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም ላለው፣ የይቅርታ ሽቶ መዓዛ መሳክው ለሆኑ አፍንጮችም ሰላም ላለው። ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፉ ነኝ። ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም ላለው፣ የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍህም ሰላም ላለው። ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ህብስትን ለእኔ ለአገልጋዬ ሁልጊዜ መግበኝ። ሩፋኤል ሆይ አስደናቂና ግሩማን ለሚሆኑ መልአካዊ ጥርሶች ሰላም ላለው፣ ያማረ የመለኮት ሥራ ለሚሆን አንደበትህም ሰላም ላለው። ሩፋኤል ሆይ ተፈጥሮህን ሥጋና ደም ያልቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማ ወዳጅህ በአንተ ኃይል በጣጥሽ ጥለው ዘንድ ኃይልህን አሳድርብኝ። ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልህ ሰላም ላለው፣ የረቂቅ መንፈሰ እስትንፋስ ለሆነው እስትንፋስም ሰላም ላለው። ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነና። ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም ላለው፣ በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም ላለው። ሩፋኤል ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝህን ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህ ፍላጻ ሁልጊዜ በጠላቴ ላይ ይነጣጠርበት። ሩፋኤል ሆይ ለማይነዋወጹ እሳታውያን ለሆኑ ትከሾች ሰላም ላለው፣ አእምሮ ተስተካክሎ በተቀመጠ ጀርባህ ላይ ለተንሰራፉ ክንፎችም ሰላም ላለው። ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽም የምታሟላ ነህ። ስለዚህም ከጽኑ ሃይማኖት በጎ ምግባርን ገንዘብ አድርግልኝ። በፍቅርም የተጠመድኩ ነኝና ሰፊ የአእምሮ ዕውቀትን አሳድርብኝ። ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም ላለው፣ የጥበብ መገኛ ለሚሆን እንግዳም ሰላም ላለው። ሩፋኤል ሆይ የረዳትነትህን ሰይፍ ታጥቀ የታዳጊነትህን ጋሻ መክተ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕጽን ሰላም ላለው፣ የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆችም ሰላም ላለው። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትን ቀብተህ አድነኝ።
አቤቱ የሀብተ ረድኤትንም ተሳታፊ አድርገኝ። ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማን ሰላም ላለው፣ ለጸቡ ተባባሪ በመሆን ላልተለየ ወረችም ሰላም ላለው። ሩፋኤል ሆይ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ፣ ለዚህም የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅብአ መድኃኒት ቀባት። ሩፋኤል ሆይ ክቡር ለሚሆን መልአካዊ ክንድ ሰላም ላለው፣ በከንቱ ለማይዘረጋው መዳፍህም ሰላም ላለው። ሩፋኤል ሆይ የአምላክ ካህን ምስጢረ ቅዳሴ ቀዳሹ አንተ ነህና ከመዋረዱ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላት የዲያብሎስን ድል በምነሳበት ገንዘብ ሁልጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ሩፋኤል ሆይ የጦቢትን ዓይኖች ለፈወሱ ጣቶችም ሰላም ላለው፣ ለመፈወሱ በመተባበርና የአሳ ሐሞትን ለኳሉ ጥፍሮች ሰላም ላለው። ሩፋኤል ሆይ የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳሱልኝ። ሩፋኤል ሆይ በመንታ አክናፍ ለተጌጡ ጎኖች ሰላም ላለው፣ እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም ላለው። ሩፋኤል ሆይ ከአላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜህ ልጅ ለኖህ የማየ አይህም መጉደል ታማኝነቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስረኝ። ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም ላለው፣ ስጋዊ ደማዊ ነፍስ ሁሉ ለማዳን የሁል ጊዜ ሐሳቡ ለሆነ ሐሳብህም ሰላም ላለው። ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሩፋኤል ሆይ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም ላለው፣ ከነፋስና ከእሳት ለተፈጠረ ህንብርትም ሰላም ላለው። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት በእግዚአብሔር ዙፋን ፊት ክብር እንዳገኘ የኔም የምስጋናዬና የጸሎቴ ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብህ ሰላም ላለው፣ በአንድነት ግብር ለሚታዩም አቆያጸ ሰላም ላለው። ሩፋኤል ሆይ በረከትህ ልቦናችንን ያተገዋልና እስራኤል ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማህበራችን ትባርክልንና አንድነታችን ታጸና ዘንድ ፈጥነና። ሩፋኤል ሆይ ለስግደት ላስተብርኮ ለተፈጠሩ ጉልበቶች ሰላም ላለው፣ በእሳት ሰረገላ ለሚፋጠኑ እግሮችም ሰላም ላለው። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነት ክብርህን አሳየኝ። ሩፋኤል ሆይ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም ላለው፣ ዳግመኛም ለእግርህ ጫማ ሰላም ላለው። ሩፋኤል ሆይ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁም እኔን አገልጋይህን በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ሩፋኤል ሆይ እሳታውያን ለሆኑ ጣቶችና ከጣት ጥፍሮችም አንዲቱን ስንኳ ሳለይ ሰላም እልሃለሁ። ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ሩፋኤል ሆይ በመጠነ መልአክ ለሆነ ቁመና ሰላም ላለው፣ ዳግመኛም ስነ ጸዳሉ ለሚያበራ መልክ ሰላም ላለው። ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራቶችን እነግራለሁ። ስለሆነም ነፍሴን የሚቃወማት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ሩፋኤል ሆይ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክትና ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተነ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተነ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተነ። ሙት ያስነሳል። ሩፋኤል ሆይ ከላይ ከሰማይ ወርደ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተነ። ሩፋኤል ሆይ የድኩማን ኃይላቸው አንተነህና ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎውን ዋጋ ለእኔ ለወዳጅ ስጠኝ። የቅዱስ ሩፋኤል አምላክ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘለዓለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል በዚህች ዕለት ታስበው ከሚውሉ ቅዱሳን ወርኃዊ በዓላት መካከል የአባታችን የጻድቁ አቡነ ዘርአ ቡሩክ ነው። ገድላቸውንም እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን። ይህም ጻድቅ ባህታዊ በተወለደበት ክርስትና በተነሳበት ቀን በካህናት አፍ ጸጋ ክርስቶስ ተባለ። የኃጢአት ማሰሪያን ሁሉ ያስርና ይፈታ ዘንድ ጵጵስና በሾመው ጊዜ እግዚአብሔር ያወጣለት ሁለተኛ ስሙ ዘርአ ቡሩክ ይባል ነበር። ሶስተኛ ስሙ ደግሞ ጸጋ ኢየሱስ ይባላል። ያም ጻድቁ አባታችን በዚህ ዓለም በሕይወተ ሥጋ ሳሉ አቡ ቀለምሲስ እንደሚባል እንደ ዮሐንስ እግዚአብሔር እሱ ወዳለበት ወደ ሰማይ አውጥቶ በገነት መካከል አኖረው። በዚያም ሐዋርያት የሰሩትን ጾምና የጌታችን ጾም 40 ቀንና 40 ሌሊት ጾመ። ከዚህ በኋላ ከእስራቱ ፈተን እንዲያገለግለው ከእስር ቤት እናውጣው ብለው ተማከሩ። ከታሰረበትም ፈተው ወደ መምህሩ ላኩት፣ ሰደዱት። ከእንግዲህስ ወጥተህ እንደፈለግህ ኑር አሉት። ያም ደቀ መዝሙር ከእስር ቤት ወጥቶ ወደ አባቱ ወደ መምህሩ ሄደ። ያን ጊዜ ጻድቁ ተደሰተ። ያም ደቀ መዝሙር በጻድቁ ጸሎት ከእስር ቤት ወጥቷልና እንደ እርሱ ተደሰተ። ይህን ተአምር ለወዳጁ ለአባታችን ዘርአ ቡሩክ ያደረገለት እግዚአብሔር በልጆቹም ጠላት ላይ በአባታችን በዘርአ ቡሩክ ጸሎት ለዘላለሙ እግዚአብሔር ተአምራትን እንደሱ ያድርግልን፣ አሜን። ጸሎትና በረከቱ ለዘላለም በእውነት ይደርብንና ብፁዕና ቅዱስ አባታችን ዘርአ ቡሩክ ያደረገው ተአምር። ዳግመኛም እግዚአብሔር ስሟ መለኮታዊት በምትባል በአንዲት ባልቴት ቤት ውስጥ ተአምራትን አደረገ። በዚያች መበለት ቤት የምትላካት አንዲት ሴት ነበረች። ቂጥኝ የያዘው አንድ ሰው አገኛትና በሽታው እያለበት አብሯት ተኛ። ያችም ሴት እናትና አባቷ ባልቴቲቱ እመቤቲቷም ሳይሰሙ 3 ወር ያህል ተቀመጠች። ከ3 ወር በኋላ ያንን ነገር ሰሙባት። እናት አባቷ እንዲሁም እመቤቷ ሰምተው እጅግ አዘኑ። ክቡር አባታችን ሆይ ከአንተ ጸሎት በቀር መድኃኒት የለንም፣ በዚህ ዓለምም የምንተማመንበት የለንምና ከእናት አባት የሚለይ ይህ በሽታ የያዛት ልጃችን በጸሎት አድናት ብለው ክቡር አባታችን ለመኑት። ያችን መበለት በስሙ ከተጠራ በካህናት ልጆቹ እጅ ከተባረከ ጸበል በስተቀር ከስራየኛ ከሟርተኛ ስርና ቅጠል አትፈልጊ ብላ ያች ሴት አዘዘቻት። ያች ልጅም የነገረቻትን ሰምታ በቃል ኪዳኑ አመነች፣ በጸሎቱም ተማጸነች። በስሙ ከተቀደሰ ከካህናት እጅ ከተባረከ ጸበል በቀር ከስራየኞች ስርና ቅጠልም አልፈለገችም።
እግዚአብሔር የዚያችን መበለት የሃይማኖቷን ጽናትና ቂጥኝ የሚባል ፈንጣጣ ከያዘው ሰው ጋራ የተኛች የዚያች ልጅ ትዕግስት አየ። ያች ልጅም ከበሽታዋ ዳነች። በእግዚአብሔር ሰው በአባታችን ዘርአ ቡሩክ ጸሎትና አማላጅነት እንደ ቀድሞዋ ደህና ሆነች። በቂጥኝ በሽታ የተያዙ ሰዎችም ሁሉ እንደ እርሷ በጻድቁ አባታችን ጸሎት ዳኑ። ዳግመኛም ልጆቿና ቤተሰቦቿ መውጣት ተስኗቸው በገደል ውስጥ ወድቆ ባደረው በሬ ላይ ተአምራት አደረገ። የምታምንበት የእግዚአብሔር ሰው ከገደል ወድቆ ያደረው በሬዋን በበነጋው አወጣው። የሀገሩ ሰዎችም በእግዚአብሔር ሰው በጻድቁ ጸሎት የተደረገውን እናት አባቷ እንዲሁም እመቤቷ ሰምተው እጅግ አዘኑ። ክቡር አባታችን ሆይ ከአንተ ጸሎት በቀር መድኃኒት የለንም፣ በዚህ ዓለምም የምንተማመንበት የለንምና ከእናት አባት የሚለይ ይህ በሽታ የያዛት ልጃችን በጸሎት አድናት ብለው ክቡር አባታችን ለመኑት። ያቺ መበለትም በስሙ ከተጠራ በካህናት ልጆቹ እጅ ከተባረከ ጸበል በስተቀር ከስራየኛ ሟርተኛ ስርና ቅጠል አትፈልጊ ብላ ያችን ሴት አዘዘቻት። ያቺ ልጅም የነገረቻትን ሰምታ በቃል ኪዳኑ አመነች፣ በጸሎቱም ተማጸነች። በስሙ ከተቀደሰ ከካህናት እጅ ከተባረከ ጸበል በቀር ከስራየኞች ስርና ቅጠል አልፈለገችም።
ከጻድቁ ከአባታችን ከአቡነ ዘርአ ቡሩክ በረከታቸውን ረድኤታቸውን ያሳትፈን፣ በተሰጣቸው ቃል ኪዳን የሚጠብቁን።
መስከረም 13 የዕለቱ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳሳት ባስልዮስ ላደረገው ተአምር መታሰቢያ ሆነ። ይህም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ልቡ እርሷን ወዶ እንደ እሳት እስከነደደ ድረስ እርሷንም ከመውደዱ ብዛት የተነሳ ወደ አንድ ከሃዲ ስራየኛ ሄደ። ስራየኛውም የክህደት ደብዳቤ ጽፎ ሰጠው። ወደ አረሚ መቃብርም ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ ወደ ላይ እጁን አንስቶ በዚያ እንዲቆም አዘዘው። ይህም አገልጋይ ይህን ነገር ተቀብሎ ያ መሰሪ እንዳዘዘው አደረገ። በዚያን ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው ወስዶ አደረሰው። ያችንም የክህደት ደብዳቤ ከእጁ ወሰደ። እንዲህም ብሎ ጠየቀው፣ ንጉሥ ክርስቶስን ትክደዋለህን? ፈቃድን ከፈጸምኩልህ በኋላ ወደ እርሱ አትመለስምን? ይህን ጎስቋላ ባሪያ አዎን ጌታዬ፣ ያዘዝከኝን ሁሉ አደርጋለሁ አለው። መሳቲ ዲያብሎስም ይህን ልታደርግ በእጅህ ደብዳቤ ጻፍልኝ አለው። እርሱም በከበረ ደሙ የዋጀውን የክብር ባለቤት ክርስቶስን ክዶ በደብዳቤ ውስጥ የክህደቱን ቃል ጻፈለት። በዚያን ጊዜ ሰይጣን በጌታው ልጅ ልብ ውስጥ የፍትወት እሳትን አነደደ። ይህንንም ባሪያ እጅግ ወደደችው፣ ከእርሱም መታገስ አልተቻላትም። ወደ አባቷ በመጮህ በግልጥ ከእገሌ ባሪያ ጋራ ካላጋባኸኝ አለዚያ ራሴን እገላለሁ ትለዋለች እንጂ መታገስ አልተቻላትም። አባትና እናቷን ፈጽመው አዘኑ። በምንም በምን ሊያስታግሷት አልቻሉም። የዚያን አገልጋይ ፍቅሩ በየዕለቱ በልቧ ይጨምር ነበር እንጂ። ስለዚህም ራሷን እንዳትገድል አባቷ ፈራ። ለዚያ ባሪያ ሰጠው። እርሱም የጌታውን ልጅ ተቀብሎ ወደ ቤቷ አስገባት። ከእርሷ ጋር ያለውን ፍላጎቱን ፈጸመ። ከእርሱም ጋር ረጅም ጊዜ ከኖረች በኋላ አባትና እናቷም ይቅር ብሎ ሐዘናቸውን ከላያቸው ያርቅላቸው ዘንድ ወደ እግዚአብሔር ሐዘንና ልቅሶን አብዝተው ነበር። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ጩኸታቸውን ሰማ፣ ልመናቸውንም ተቀብሎ ይህ የወደደችው አገልጋይ ጎልማሳ ክርስቲያን እንዳልሆነ አስገነዘባት። ከእርሷ ጋር በነበረበት በዚህ በረጅም ዘመን አንዲት ቀንስ እንኳ ወደ ቤተ ክርስቲያን ሲሄድ ስጋውን ደሙን ሲቀበል ወይም አዳኝ በሆነ መስቀል ምልክት ራሱን ሲያማትብ እርሷ አላየችውም። ስለ እምነቱም ጠየቀችው፣ ግን አልገለጠላትም። እርሷም እንዲህ አለችው፣ አንተ ክርስቲያን ከሆንክ ና በአንድነት ወደ ቤተ ክርስቲያን እንሄድና በፊቴ ቅዱስ ቁርባን ተቀበል። እንዲሁም ባስገደደችው ጊዜ ስለ እርሷ ያደረገውን ሁሉ ወደ ስራየኛ እንደሄደም በሰይጣን አምኖ እምነቱንም በክርስታስ ጽፎ ያንን ክርታስ ለሰይጣን እንደሰጠው ነገራት። ይህንንም ነገር ከእርሱ በሰማት ጊዜ ደነገጠች፣ መሪር ለቅሶንም አለቀሰች። ራሷንም በማወዛወዝ እጅግ ተጸጽታ አዘነች። ያን ጊዜ ፈጥና ተነሳች። የቤተ ክርስቲያን ምሰሶ ወደ ሆነው ወደ ሀገሯ ሊቀ ጳጳስ ወደ ቅዱስ ባስልዮስ ሄደች። ከእግሩ በታች ወድቃ ሰገደችለት። በላይዋ የደረሰውን ሁሉ አስረዳችው። ለሰው ልጆች ጠላት ከሆነ ከሰይጣን እጅ ፈጽሞ ያድናት ዘንድ ብዙ በማልቀስ ለመነችው። ቅዱስ ባስልዮስም ባሏ የሆነውን ባሪያ ወደ እርሱ ልኮ አስወጣውና አስጠየቀው። እርሱም የሰራውን ሁሉ አስረዳው። ቅዱስ ባስልዮስም ተመልሰ ክርስቲያን ልትሆን ከሰይጣንም እጅ ልትድን ትወዳለህን? አለው። ያም ባሪያ ጌታ ይሆንልኛል አለ። ይህም ቅዱስ አባትም የፈጣሪህን ስም እየጠራ ልብህን አጽናለው። ከዚህ በኋላ ከእርሱ ዘንድ በአንድ ቦታ ዘጋበት፣ በመስቀል ምልክት አማተበበት፣ እንዲጸልይም አዘዘው። ራሱ ቅዱስ ባስልዮስም ስለ እርሱ ጸለየ። ከ3 ቀናት በኋላ ጎበኘው፣ እንዲህም አለው፦ በሊ በ3 ቀኖች የደረሱብህ ምንድን ነው? እርሱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩት በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከእሳቸው ቁጣ የተነሳ አትፍራ፣ እግዚአብሔር ይረዳሃልና አጽንቶም ይጠብቅሃል አለው። ከዚህ በኋላ ጥቂት እንጀራና ውሃ ሰጥቶ ወደ ቦታው መለሰው። ቅዱስ ባስልዮስም ስለዚህ አገልጋይ ሄዶ ይጸልይ ጀመር። ዳግመኛም ከ3 ቀኖች በኋላ ጎበኘውና በእርሱ ላይ ምንም እንደደረሰበት ጠየቀው። አገልጋዩም ጩኸታቸውን እሰማለሁ ግን አላያቸውም ብሎ መለሰለት። እንጀራና ውሃም ሰጠውና መከረው። ወደ ቦታው መለሰውና ስለ እርሱ ሊጸልይ ቅዱስ ባስልዮስ ሄደ። እስከ 40 ቀኖች ፍጻሜ ድረስ እንዲህ አደረገ። በ40ኛው ቀን ፍጻሜ ከእርሱ ስለሆነው ጠየቀው። ያ አገልጋይም እንዲህ አለው፣ ቅዱስ አባቴ ሆይ ስለ እኔ ሰይጣንን ስትጣላውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህንን ነገር በሰማ ጊዜ እጅግ ደስ አለው። የገዳማቱን መነኮሳትና ካህናቱንም ጠርቶ ስለዚያ ሰው ያችን ሌሊት መላዋን እንዲጸልዩባት አዘዛቸው። በነጋ ጊዜም ያንን አገልጋይ ወደ ቤተ ክርስቲያን እንዲያመጡት የዚያችን ሀገር ሕዝብ ሁሉንም ሰብስቦ እጆቻቸውን ወደ ሰማይ አንስተው አቤቱ ክርስቶስ ማረን ይቅር በለን እያሉ ወደ እግዚአብሔር ፈጽሞ እንዲማልዱ አዘዛቸው። እንዳዘዛቸውም አደረጉ። እንዲህ እያሉ ሲማልዱ ያ ሰው ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው ምስጉን እግዚአብሔርን አመሰገኑት። የከበረ አባት ባስልዮስም ባረካቸው። ስጋውንና ደሙንም አቀብሎ ወደ ቤቶቻቸው በሰላም በፍቅር አሰናበታቸው። እነርሱም ስለ ኃጢአታቸው ስርየትና ስለ ድህነታቸው ፈጽሞ ደስ እያላቸው እግዚአብሔርን እያመሰገኑ ይህንን ቅዱስ አባት ባስልዮስን እያከበሩ ወደ ቤታቸው ገቡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰበው በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍዩማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈውን የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን።